የኪራይ ገቢ ግብር ምጣኔዎችና ግብር አወሳሰንን በተመለከተ እናያለን ማለት ነው። አንደኛ፣ በድርጅት የኪራይ ገቢ ላይ ተፈጻሚ የሚሆነው የግብር ምጣኔ 30% ወይም 30% ነው። ማለትም ለድርጅት እየተከራየ ወይም ለንግድ የተከራየ ቤት ሲሆን ማለት ነው። ሁለተኛው፣ በግለሰብ የኪራይ ገቢ ላይ ተፈጻሚ የሚሆኑ ምጣኔዎች ደግሞ የሚከተሉት ናቸው ማለት ነው። ማለትም አንድ ግለሰብ ቤቱን ለመኖሪያነት ለግለሰቦች ቢያከራይ ግብር የሚከፍልበት ምጣኔ ምን ይመስላል የሚለውን እናያለን ማለት ነው። እዚህ ጋር እንደምታዩት ግብር የሚከፈልበት የኪራይ ገቢ በአመት ይላል። የኪራይ ገቢ ግብር ምጣኔ ይላል፣ ተቀናናሽ ይላል ማለት ነው። እዚህ ጋር ከ0 ብር እስከ 7200 0% ነው የኪራይ ገቢ ግብር ምጣኔው ማለት ነው። ተቀናናሹ 0 ነው ወይም ደግሞ እስከ 7200 ድረስ አንድ ቤት ለመኖሪያነት ያከራየ ሰው በሚያገኘው ገቢ ላይ ግብር አይከፍልበትም ማለት ነው። ከ7201 እስከ 19800 ገቢ ያገኘ ሰው ደግሞ 10% ነው የኪራይ ገቢ ግብር ምጣኔው። ተቀናናሹ ደግሞ 720 ነው ማለት ነው። ከ19801 እስከ 38400 የኪራይ ገቢ ግብር ምጣኔው 15% ነው። ተቀናናሹ ደግሞ 1710 ብር ነው ማለት ነው። ከ38401 እስከ 63000 20% የገቢ ግብር ምጣኔ ያለው፣ ተቀናናሽ ደግሞ 3630 ብር ነው ማለት ነው። ከ63001 እስከ 93600 25% የኪራይ ገቢ ግብር ምጣኔ ያለው፣ እንደዚሁም ተቀናናሽ 6780 ብር አለው ማለት ነው። ከ93601 እስከ 130800 ድረስ 30% ነው የኪራይ ገቢ ግብር ምጣኔው። ተቀናናሹ ደግሞ 11460 ብር ነው ማለት ነው። ከ130 ሺህ እስከ 800 በላይ 35% ነው የኪራይ ገቢ ግብር ምጣኔው፣ 18 ሺህ ተቀናናሽ አለው ማለት ነው። እንግዲህ የግለሰብ የኪራይ ገቢ ላይ ተፈጻሚ የሚሆኑ ምጣኔዎችን አይተናል። ነገር ግን አንድ ምሳሌ አይተን እንዴት ግብር እንደሚወሰን መረዳት እንችላለን ማለት ነው። ለምሳሌ አንደኛ፣ አቶ አበበ ጎርፍነህ በስማቸው ተመዝግቦ የሚገኘውን የመኖሪያ ቤታቸውን በማከራየት ብር 56,300 ዓመታዊ ገቢ ያገኙ ሲሆን ለመንግስት የሚከፍሉት ታክስ ስንት ነው? እዚህ ጋር ግብር አወሳሰኑን እናያለን ማለት ነው። እንግዲህ አቶ አበበ የመኖሪያ ቤት ነው ያላቸው፣ ለግለሰቦች ወይም ደግሞ ግለሰቦች እንዲኖሩበት አከራይተዋል ማለት ነው። ነገር ግን ገቢ አግኝተዋል። ባገኙት ገቢ ላይ ደግሞ ታክስ ለመንግስት ይከፍላሉ ማለት ነው። እዚህ ጋር እንደምናየው የቤት ኪራይ ገቢ አመታዊ ገቢው 56,300 ነው። የታክስ ምጣኔው የሚያርፈው ደግሞ 20% ላይ ነው ማለት ነው። ቀደም ሲል እንዳየነው በሰንጠረዡ። ስለዚህ የግብር አወሳሰን ስሌቱን ስናይ 56,300 ሲባዛ በ20% ሲቀነስ 3630 ነው ማለት ነው ፎርሙላው። ለመንግስት የሚከፍለው ታክስ ደግሞ 7630 ይሆናል ማለት ነው። ለዛሬው ባጭሩ የግለሰብ የቤት ኪራይ ገቢ እንዴት እንደሚወሰን አይተናል ማለት ነው።